ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ በዓል መልካም እንዳለፈ ተስፋ አድርጋለሁ ሁላችሁም ጋር ማለት ነው። አዲስ ዓመት በጣም ደስ የሚል ዓመት ነው። ብዙ ነገሮችን የምናልምበት የምናቅድበት ያድርግልን፣ ለስኬት ያድርግልን፣ ሀገራችንን ሰላም ያድርግልን ማለት ፈልጋለሁ። ቤተሰብ እንግዲህ ትናንትና በሩታ ቪዲዮ የተለቀቀውን ሁላችሁም አይታችኋል። አብርሽ እንዲሁም ጓደኞቹ ሄርሜላ ሆነው ከአብርሽ ቤት ምግብ እየበሉ እያለ ሩታ መጣች። ሄርሜላን ስታያት በጣም ተበሳጭታለች። እንዲሁም ምግቡን እየበሉ ስለነበረ በጣም ነው የተበሳጨችው ምናምን ማለት ነው። በጣም ነው የተናደደችው። ግን አብርሽ እንዳለው ከሆነ ስደውልልሽ ብሉ አጠብቁኝ መጠው ነው ያልሽን፣ ስለዚህ እንደዛ ስላልሽን እየበላን ነው ምናምን ነገር አለ ማለት ነው። አንዳንድ ጊዜ እንትኖችን በመጥፎ ብቻ ማሰብ የለብንም። እርግጥ ሄርሜላ እዛ መኖሯ ለሩታ ላያስደስታት ይችላል። ነገር ግን ደግሞ ባህል እስከሆነ ድረስ ሰው እስከሆነ ድረስ ሰው ልናከብር ይገባል። ምግብ እየበሉ እስከሆነ ድረስ ያን ያክል መጥፎ ነገር የተፈጠረ መምሰል አልነበረባትም ሩታ። እኔ እንጃ ምን እንደነካት አላውቅም። ሩታ እውነት ነው የምላችሁ በጣም ነው የምትበሳጨው፣ በጣም ትበሳጫለች። እና አንዳንድ ጊዜ መቻልም ብንለምድ ባህል እስከሆነ መቻልም ብንለምድ ወደ መጥፎ ነገር ባንወስደው መልካም ነው ብዬ አስባለሁ። እውነት ለመናገር ከሆነ ባህል እስከሆነ ድረስ እቤታችን ለምን ሰው መጣ ማለት የለብንም። ገብታችኋል? እንደ እኔ እንደተረዳሁት እርግጥ ያበሳጫል፣ ያናድዳል። እኔ ትክክል አይደሉም እያልኩኝ አይደለም፣ ግን ያን ያክል ጭቅጭቅ ለምን ተፈጠረ? ለምን እንደዛ ሆኖ? አብርሽና አብርሽ እኮ ብቻውን ሆና ማውራት ትችላለች። ያን ያክል ሄርሜላ መጥፎ ሆና ምናምን ነገር አይደለም። በቃ ለሰው ስሜት ልንጠነቀቅ ይገባል። ብዙዎቻችሁ ሩታ አሳዘነችን፣ ሩታ እንዴት አልጠበቀችም እንዴ? እስኪ ቆም ብላችሁ አስቡት ቤተሰብ፣ በአብርሽ ቦታ ሆናችሁ ወንድ እኮ ነው። ይሄን ያክል አመት ድረስ አሻፈረኝ ብላ እቤት አልገባችም አይደል እንዴ? ስንት ወር፣ 4 ወር 5 ወር እየሆናቸው ነው አሁን ተለያይተው። ወንድ እኮ ነው። በዚህ ዘመን ማን ነው እንደዚህ የሚለምን ወንድ አለ እንዴ? እስቲ ቆም ብለን እናስብ። ስንት ሴቶች ናቸው እያለቀሱ ያሉ በቤታቸው ማለት ነው። የእውነቴን ነው የምላችሁና በዓል ነው ከታረቁ ለምን እቤት አልመጣችም? ለምን እቤት ሁና ለምን አላዘጋጀችም እንዴ? እና ብዙዎቻችሁ አሁን ትናንትና አብርሽን ስትሳደቡ የነበራችሁ ማለት ነው። ከታረቁ ለምን አልገባችም? እውነት ለመናገር ከሆነ በዓልን አብረን እናሳልፍ ካሉ ለምን አልገባችም? እነዚህ ልጆች ግን እንደ እኔ ማለት ነው የእውነት ነው የምላችሁ እየተመካከሩ ነው ቪዲዮ የሚሰሩብን ብዬ ነው የማስበው። ለድራማ ነው እነሱ ተመካክረው ነው ምናምን ይህ ነገር የሚያደርጉት፣ በቃ ሆን ብለው ነው የሚያደርጉት ብዬ ነው እንጂ የማስበው። እንግዲህ አብርሽና ሩታ አይታችኋል። ተመሳሳይ ነገር ነው የለበሱት። እንግዲህ መቼም ከመሬት ተነስታ እንዳጋጣሚ ምናምን ለብሳ አይደለም። ሩታ ቤት አላደረችም እንደተባለ ቤት አልነበራችም እንደተባለ ከየት ነው ታዲያ አብርሽና ሩታ ተመሳሳይ ልብስ እየለበሱት? አንድ አይነት የሀበሻ ቀሚስ ነው የለበሱ። ስለዚህ እነዚህ ልጆች ተመካክረው ነው ቪዲዮ የሚሰሩ። የእውነት ነው የምላችሁና ድራማ ነው በቃ ሆን ብለው እኛ የእነሱን ትኩረት ብቻ እንድንስብ እስከ መጨረሻው ድረስ እንድናይላቸው የሚያደርጉት ነገር ነው። የእውነት በዚህ እኔ እንጃ እንዴት ብር እንደዚህ እንደደፈናቸው ብዬ ነው የማስበው። አሁን ብዙዎቻችሁ ሩታ አሳዘነችን፣ አብርሽን እየሰደባችሁ ምናምን ተመካክረው ነው የሚያደርጉት። እንዴ ሩታስ እርጉዝ ሆና እንዴት እንደዚህ አይነት ነገር ትሰራለች? በቃ ማስመሰል፣ ውሸት በእግዚአብሔር እጅ ተይዛ ሲጀመር እኛ እውነት ለመናገር ከሆነ በክርስቲያን ከሆነ እንደዚህ የውሸት ማስመሰል የውሸት ስራ ድራማ አይፈቀድም ሃይማኖታችን ማለት ነው። በዛ ላይ ያልተወለደ ልጅ እሷስ ለምንድን ነው ታዲያ የምታሰድብ እርጉዝ ሆና? ለምንድን ነው ብዙዎቻችሁ አብርሽን ብቻ የምትሳደቡ እንዴ? ቆም ብላችሁ አስቡ እንዴ። እሷ ምግብ እየበላች ስለወጣች ምናምን ተረጋግታ ማስረዳት እኮ ትችላለች። በጣም ነው የምትበሳጨው በትንሹ ነገር፣ በመጥፎ ነገር ነው የምትወስደው። እንዴ አልጋ ላይ እኮ አይደለም የሚያገኘቻቸው ከሰው ጋር እየበሉ ሁላቸውም ሰርተው ነው አይደል? እንዴ አብርሽ እኛ ነን የሰራ ነው አለ። ስለዚህ እርቧቸዋል። በበዓል ድረስ እስከ ቀኑ 7 ሰዓት ድረስ ቆይተዋል እሷን እየጠበቁ እና ቢበሉ ያን ያክል መጥፎ ነገር አይደለም። ለምንድን ነው ያን ያክል ተበሳጭታ እሷ ወደ የምትመለሰው ምናምን? እስቲ እንደ ራሳችሁ አስቡት ቤተሰብ፣ የእውነት ነው የምላችሁና ቢከባበሩ መልካም ነው ብዬ አስባለሁ። በቃ እሱም በትንሿ ነገር ነው የምትበሳጭባት፣ እሷም በትንሹ ነገር ነው የምትበሳጭ። እነዚህ ልጆች ግን ምንድን ነው ውስጣቸው እንደዚህ ሰላም ያጣ? ለምንድን ነው እንደዚህ የሚበሳጫጩት? እኔ በጣም እየገረመኝ ነው ቤተሰብ እና እንደኔ እንደተረዳሁት ሆን ብላ ነው ሩታ ይሄን ድራማ የምትሰራ፣ አውቃ የምታለቅስ፣ አውቃ እሷ እንደተበደለች የምታስመስለው ድራማ፣ የእውነት ድራማ። በቃ ከመጀመሪያው ጀምረው ውሸት ነው የሚሰሩት። እግዚአብሔርን እኔ በጣም ነው ያስጠሉኝ አሁን ላይ።